በቀን 1000 ኩንታል የበቆሎ ዱቄት የማምረት አቅም ያለው ፋብሪካ ነው። ምስረታውን ያደረገው ደግሞ በ2006 ዓ.ም ሲሆን ለ20 ሰዎች የስራ ዕድል በመፍጠር ነበር ስራውን የጀመረው። በ18 ሚሊዮን ብር ካፒታል የተጀመረው ይህ የበቆሎ ማቀነባበሪያ ፋብሪካ አሁን ላይ በቋሚና በጊዜያዊነት ለ100 ሰዎች የስራ ዕድል መፍጠር መቻሉን የሚያነሱት የፋብሪካው ስራ አስኪያጅ ካፒታሉም ቢሆን ከ45 ሚሊዮን ብር መሻገሩን ይናገራሉ። በበቆሎና ተያያዥ ምርቶች ላይ ትኩረቱን አድርጎ እየሰራ ያለው ፋብሪካው በርካታ ፈተናዎችን በማለፍ የበቆሎ ዱቄትን በተመጣጣኝ ዋጋ ለገበያና ለተጠቃሚው እያቀረበ ስለመሆኑም ተነግሯል።
ህብረተሰባችን የለመደው የስንዴን ዱቄት ስለሆነ የበቆሎን ደግሞ ለማስለመድ ቻሌንጁ ቀላል አልነበረም። ምክንያቱም በቆሎ በየወፍጮ ቤት ነበር ሲመረት የነበረው። ግን ደግሞ በጥራት ተመርቶ ዱቄት ለብቻ፣ ፉርሽካው ለብቻ፣ እያንዳንዱ ነገር ብጥርጥር ብሎ ተመርቶ ህብረተሰቡን ለማስለመድ ትልቅ ዋጋ ከፍለንበታል። ስንዴው ዱቄቱ አኳያ ዋጋው በግማሽ የቀነሰ ከመሆኑ አኳያ ህብረተሰቡ በጥራትም ተጠቃሚ ሆኖ በዋጋም በግማሽ ቀንሶለት ጥሩ እየለመደ የሄደበት ሁኔታና በአሁን ሰዓት እንደውም ከኛ ተሞክሮ በመውሰድ ሌሎች ፋብሪካዎችም ይሄንን ሀገሪቱ ላይ እየተስፋፋ ያለበት ሁኔታ ነው።
ፋብሪካው በዋነኛነት ግብዓት የሚያገኘው ከአካባቢው አርሶ አደሮች መሆኑ ሲነሳ ይህም አርሶ አደሩን ተጠቃሚ እንዲሆን ለማድረግ በማሰብ እየተደረገ እንዳለ ተጠቁሟል። በሌላ በኩል ደግሞ ፋብሪካው የሚጠቀመው ዘመናዊ መሳሪያዎችን መሆኑን የሚያነሱት የፋብሪካው ስራ አስኪያጅ የቴክኖሎጂ ሽግግር ከማድረግ አንጻርም ባለፉት ዓመታት ትልቅ ስራ መከወኑን ጠቁመዋል።
ቴክኖሎጂ ከቻይና ነው የመጣው፣ ማሽኑም የመጣው ቻይና ነው። በወቅቱ ይህ ማሽን አዲስ ከመሆኑ አኳያ እኛ ጋር ያሉትን ልጆች የእውቀት ሽግግር ከማድረግ አኳያ ቻይናዎች ነበሩ እስከ 6 ወር ድረስ ከኛ ጋር ይሰሩ የነበሩት። ከዛ በኋላ ግን በራሳችን ልጆች፣ በራሳችን አካባቢ ልጆች፣ በተወላጆች እዚሁ ካሉት ጋር ወደ እነሱ የእውቀት ሽግግር አድርገን በአሁኑ ሰዓት ማንም የውጭ ዜጋ የለም። የኛው ልጆች እውቀቱን ተክነው እንደውም ከዚህ ፋብሪካ experience ወስደው ለሌላ ፋብሪካ ሁሉ share እያደረግን ሌሎችንም ፋብሪካዎች ከኛ ኦፕሬተሮችን እየወሰዱ የልምድ share እያደረግን ያለንበት ሁኔታ ነው የነበረው።
በበቆሎ ማቀነባበሪያ ፋብሪካ ውስጥ የስራ ዕድል የተፈጠረላቸው ዜጋዎች ራሳቸውንና ቤተሰባቸውን ማገዝ እንዲሁም ማስተዳደር የቻሉበትን ገቢ እያገኙ መሆናቸውን ይናገራሉ።
ይህ factory ው ከመከፈቱ በፊትም እዚህ ነበርኩ ከሱ ጋር። ያን ጊዜ ዘይት ፋብሪካ ነበር፣ እዚህ ነበርኩ። ከዛም በኋላ factory ው ከተከፈተም በኋላ ከሱ ጋር ነኝ። እኔም ደግሞ የተሻሻለ ኑሮ አገኘው፣ እግዚአብሔር ይመስገን። ልጆቼን አስተዳድራለሁ፣ አስተምራለሁ። አስተምሬ እንደውም በወግ ደርሷል አንዱ፣ ሌላም እግዚአብሔር ይመስገን የተከተሉ ናቸው። በዚሁ ዞግ ነው። ምክንያቱም ስራ አጥ ነበርኩ። ፊት ከወታደር ቤት እንደመጣው ስራ አጥ ነበርኩ። አጋጣሚ በዚህ ነው ስራ አገኘው።
ፋብሪካው የበቆሎ ዱቄት አምርቶ ወደ ገበያ ከማስገባት በተጨማሪ የተለያዩ ተረፈ ምርቶችንም በተለያየ መልኩ በማዘጋጀት ለእንስሳት መኖ ግብዓት እንደሚያቀርብም ተነግሯል። ይህም እንደ ሀገር በተለይ ከመኖ አቅርቦት ጋር ያለውን ችግር ከመፍታትና ጥራት ያለው መኖን በተመጣጣኝ ዋጋ ለማቅረብ እየሰራ ስለመሆኑ ስራ አስኪያጁ ተናግረዋል።
የበቆሎ ተረፈ ምርት በተለይ ለወተት ላሞች እጅግ ጠቃሚ ከመሆኑ አኳያ አሁን መንግስት ከዘረጋው የሌማት ትሩፋት እንትን አኳያ ከተለያዩ የግለሰብም ሆነ በማህበር ከተደራጁ ለምሳሌ እነ አምበሪቾ የሚባለው እነ ሆሳዕና ላይ ያሉ እነዚህ የተመሳሰሉ እንትኖች ከነሱ ጋር ትስስር ፈጥረን አሁን እነሱን direct ለነሱ እያቀረብን፣ አዋሳ ላይም ያሉ የተለያዩ ከብት ላይ የተሰማሩ፣ በወተት ዘርፉ የተሰማሩ እንትኖች ጋራ እንዲሁም በፈረስ ጋሪ፣ ለፈረስ ጋሪ ራሱ ጥሩ powerful የሆነ content ስላለው ለእነሱንም እነ መቂ ላይ፣ የተለያዩ ሻሸመኔ ላይ ያንንም contact አድርገን በጥሩ ሁኔታ እያቀረብንላቸው ያለበት ሁኔታ ነውና ያለው።
እንደ ጌዲዮ ዞን የአካባቢው ማህበረሰብ ተጠቃሚ ለማድረግ በርካታ ስራዎች እየተከወኑ ስለመሆናቸው የሚያነሱት የዞኑ አስተዳዳሪ እንደ ሀገር በተለያዩ አካባቢዎች እየተተገበረ ያለውን የሌማት ትሩፋት ስራን በመተግበር ውጤት እየታየ መሆኑንም አንስተዋል። በሌላ በኩል ደግሞ ዞኑ ከፍተኛ መሬት ጥበት ያለበት አካባቢ በመሆኑ በዞኑ ውስጥ ያለውን የስራ አጥነት ቁጥር ለመቀነስ የኢንቨስትመንት አማራጮችን የማስፋት ስራም እየተሰራ እንዳለም ተናግረዋል።
ዞን እንደሚታወቀው የከፍተኛ የመሬት ጥበት ያለበት አካባቢ ነው። ይህንን የመሬት ጥበት properly መጠቀም የሚቻለው አንዱ የኢንቨስትመንት አሰራር ስርዓት የተሳለጠ በማድረግና በኢንዱስትሪ ዘርፍ የሚሰማሩ አካላትን የበለጠ እንዲጠናከሩ ማድረግ ነው። ከዚያ አንጻር እንደ ዞናችን almost ከ20 በላይ የሚሆኑ የዱቄት ፋብሪካዎች አሉ። እንዲሁም ደግሞ የ export standard ዱቄት ለ East Africa፣ ለኬንያ ጭምር supply የሚያደርጉበት አካባቢ ነው። So ይሄ አንዱ ለስራ እድልም ትልቅ አስተዋጽኦ የፈጠረና በርካታ በቋሚም በጊዜያዊም በርካታ ወጣቶቻችንን host ያደረጉ ፋብሪካዎች ናቸው ማለት ነው።